ሰላም፣ እንኳን ወደ ውብ Therapy በሰላም መጣችሁ። እንዴት ናችሁ? በአብዛኞቻችሁ ጥያቄ መሰረት እንግዲህ YouTube channel ክፈቺ፣ YouTube ቪዲዮችን ማዘጋጀት ጀምሪ ብላችሁ ነበር እና በአብዛኞቻችሁ ውትወታና ብርታት ይኸው ውብ Therapy ን ከፍቻለሁኝ። ውብ Therapy ትንሽ ለማስተዋወቅ ያህል በውብ Therapy ማወራቸው ብዙ የተለያዩ ሀሳቦች ይኖራሉ። ግን በዋነኝነት ስለ ሴት ልጅ ሳይኮሎጂ እንዲሁም ሴት ልጅ በግንኙነት ውስጥ እንዴት ማስደሰት እና ማርካት እንደምትችል፣ ከመጀመሪያውንም እንዴት ነው ሴት ልጅ ወደ ራስ መሳብ የምትችለው እና እንዴት ነው መቅረብ የምትችለው የሚሉትን ሀሳቦች አነሳለሁ። ግን ይበልጥ ደግሞ በመሰረታዊነት ይበልጥ ጠለቅ ባሉ ጉዳዮች ላይ በአስተሳሰብ፣ በስሜትና በመንፈስ እንዴት ማደግና መጠንከር ትችላለህ የሚሉትን ነገሮችን አወጋችኋለሁኝ። So YouTube ላይ ከምታገኘኝ ረዘም ባለ ሰዓት በ YouTube ቪዲዮቼ ታገኘኛለህ። So ምንም አይነት ስራ እየሰራ፣ ለምሳሌ እየነዳህ ሊሆን ይችላል፣ ስፖርት እየሰራህ፣ nap እያረክ or any ስራ እየሰራ እኔ ማውራቸው ነገሮች ልታዳምጥ ትችላለህ። So ለዛም ነው ሀሳቦችን ሰፋ አርጌ ይበልጥ ጥናት አርጌ ማቀርብላችሁ በውብ Therapy። ቻናሌ ላይ subscribe ማድረግህን እንዳትረሳ። በእርግጠኝነት ማውራቸው ነገሮች ይጠቅሙሃል። At least የምታውቃቸውም ነገሮች ቢሆኑ የሚያስታውሱ እና ነገሮችን ይበልጥ አተኩሪ ማውራቸው ነገሮች አንተም እንድታተኩርባቸው ያደርጉሃል። ይህንን ቪዲዮ ለመጀመር የፈለግኩት ሴት ልጅ የሚማርካት ብቸኛው ነገር በሚለው ርዕስ ነው። አብዛኞቻችሁ follow የምታደርጉኝ በዚህ ጉዳይ ላይ ስለሆነ ነው። ሴት ልጅ መሳብ፣ ሴት ልጅ ማስደሰት፣ ሴት ልጅ እንድትወድ የራስህ ለማድረግ የሚያስፈልጉ ነገሮች፣ ማስታወስ ያለብህ ነገሮች አሉ። በዚህም ዙሪያ እየተሳካልህ ስላልሆነ ነው የአብዛኞቻችሁ following እኔ ጋር ያለሁኝ። የአብዛኞቻችሁን ፍላጎት በዚህ አንድ ቪዲዮ ልመልስ ስለፈለግኩኝ ነው ሴት ልጅ የሚማርካት ብቸኛው ነገር ምንድን ነው ብዬ የተነሳሁት። ለመጀመሪያ ያህል በጣም ብዙ መላምቶች አሉ። ሴት ልጅ ይሄን ትወዳለች፣ ያንን አትወድም የሚሉ መላምቶች ሰው እንደፈለገ እየተነሳ የሚያወራቸው ነገሮች አሉ፣ የምንሰማቸው ነገሮች አሉ። እነሱን ምዳስስና ስለ እነሱ ማወራ ይሆናል እና ከነዛ ውስጥ ሁሉ የሚበልጠው ምንድን ነው፣ ያ ብቸኛው ነገር፣ ብቸኛው factor ምንድን ነው የሚለውን አወራበታለሁ። ከመላምቶቹ ስንነሳ አንደኛ ብር ነው። ሴት ልጅ ብር ትወዳለች ይባላል። ሀብታም ወንድ ይማርካታል። ሀብታም ከሆንክ ሌላ ምንም ነገር አያስፈልግህም ትባላለህ። ሌላው ኩሩ ወንድ ይባላል። ኩራት ሴትን ልጅ ለመማረክ ወይም ለማሸነፍ መጠቀም ትችላለህ። Just ኩራት ብቻውን አስፈላጊ ነው። እንዲሁም ሴት ልጅ የሚያሞላቅቃትንና የሚለማመጣትን ወንድ አትወድም፣ ኩራባት ይባላል። ጨዋታ ትወዳለች ይባላል። ሴት ሳቅ፣ ጨዋታ፣ ማውራት የሚችል ሰው፣ ወሬ ትወዳለች ይባላል። እና ብዙ ነገር ልትሰማ ትችላለህ። ግን ከነዚህ ሁሉ በጣም ወሳኙ ነገር ምንድን ነው? ውብ አለም ትንገርህ። እነዚህ ነገሮች በሙሉ ማይካዱ ናቸው። Of course ወንድ ልጅ ብር ያስፈልገዋል። Of course ወንድ ልጅ ኮራ ማለት ጀነን ማለት አለበት። Of course ወንድ ልጅ ጨዋታ ያስፈልገዋል፣ ማውራት መቻል አለበት። Charisma የምንለው ነገር አለ። ከሴት ልጅ ጋር የምታወራውን ነገር ማታወራውን ነገር ማወቅ አለብህ። ሴት ልጅ ከአንተ አፍ ሲወጣ ደስ የሚላት ቃሎች አሉ። አንተ ስትለው ስትሰማው የሚያስደስታት ነገሮች አሉ። እነዚህን ነገሮች መልመድ አለብህ። ይሄም በጊዜ ሂደት ውስጥ የምታዳብራቸው ክህሎቶች ናቸው። ግን እነዚህ ነገሮች ሁሉ ተደማምረው አንተን አንድ ወይም holistically አንተን እንደ አንድ ሰው የሚገነቡ መንገድ አለ። ይህንን ነው ዛሬ የምነግርህ። ይህንን ሁሉ ነገር ተግባር ላይ ስታውል ወይም እነዚህ ሁሉ ነገሮች ተደማምረው አንተን በሆነ አይነት መልኩ ወደ ሴት ልጅ ያቀርብሃል። እነዚህ ነገሮች ሁሉ ወደ ጨዋታ ለማምጣት አንተ በብዙ ደረጃ መዳበር መቻል አለብህ። በጣም በብዙ ደረጃ። So ለምሳሌ ገንዘብ ዝም ብሎ አይመጣም። በሆነ ያክል ለፍተህ ሰርተህ መስዋዕት ከፍለህ ነው የምታገኘው። ዝም ብሎ ሀብታም መሆን አይቻልም። ያንን ኩራት የሚለውም ነገር በባዶ ሜዳ ልታመጣው አትችልም። የሆነ ያክል ስትሰራበት የሆነ የያዝከው ነገር ሲኖርህ ነው እንጂ ካልሆነ ባዶ ጉራ ነው የሚሆነው። እሱም ማንንም ሰው አያስደስትም፣ አይማርክምም። ሴትም ልጅ ቶሎ ትነቃለች በባዶ ሜዳ እየተጎረርክ ከሆነ። የሆነ የያዝከው ነገር ወይም የሚያኮራህ ነገር ሊኖርህ ይገባል። እሱንም ለማዳበር ጊዜና ጉልበት መስዋዕት ያስፈልጋል፣ ያስከፍላል። እንዳልኩት ጨዋታም፣ charisma፣ በባህሪ የዳበረ መሆን አለበት። እሱም እንደዛው የራሱን የሆነ ስራ ይፈልጋል። ስለዚህ እዚህ ጋር እነዚህ ነገሮች ሁሉ የምታዳብርበትን መንገድ ነው የምነግርህ፣ ወይም ደረጃዎቹ ነው የምነግርህ። እኔ ለወንድ ልጅ መዳበር በጣም ወሳኝ ናቸው ብዬ ማስባቸው ደረጃዎች በጣም ከመሰረታዊ ነገሩ ወደ ቀጣይ level ኦች ነው የሚሄድላቸው። So በጣም መሰረታዊ ነው ብዬ የማስበው ነገር መንፈስ ነው። በመንፈስ በደንብ መዳበርና መጠንከር መቻል አለብህ። ከዛ አለፍ ብሎ በአስተሳሰብ አለ፣ mentally መዳበር መቻል አለብህ። ከዛም አለፍ ስትል ስታድግ በስሜትህ ደግሞ ትበለጽጋለህ፣ ወይም ስሜትህን መቆጣጠር መቻል ትጀምራለህ። ከስሜት አልፎ physically አለ፣ ሰውነትን መንከባከብ፣ ሰውነትን ማዳበር፣ which is ስፖርት መስራት እንደምንለው የወንድ ልጅ ሰውነት በሆነ ያክል መበልጸግ አለበት። So በሰውነት መዳበር አለ። ከዛ አልፎ በስራ አለ። ስራ ስልህ ደግሞ financially ነው። የምትሰራው ስራ ገንዘብ ማምጣት መቻል አለበት። አንተን financially ሊያዳብርህ ይገባል። ስለዚህ እነዚህ ደረጃዎች በሙሉ ትኩረት ተሰጥቶባቸው ሊዳብሩ ይገባል። እንዳልኩት ከመሰረታዊ ነገር ውስጥ ጀምሮ ለሁሉም ነገር መሰረት ነው ብዬ እኔ የማስበው መንፈስ ነው። አንተ መንፈስ ላይ በምን ያህል ደረጃ ትሰራለህ? ከዛ አልፎ አስተሳሰብ አለ። አንተ አስተሳሰብህን በምን ያህል ትቆጣጠራለህ፣ ትመለከታለህ? ከዛ አልፎ ስሜት ነው። እንዳልኩት ስሜትህን ምን ያህል ታውቃለህ? የሚሰሙ ስሜቶች ከምን እንደመነጩ ታውቃለህ? እውቀቱ አለህ ወይ ወይስ በሚሰማ ስሜት ነው የምትመራው? ሰውነት ላይ ምን ያህል invest ታደርጋለህ ወይስ ቁጭ ብለህ ነው የምትውለው፣ ተኝተህ ነው የምትውለው? Because እነዚህም ነገሮች በሙሉ የራሳቸው ተጽዕኖ አላቸው። ከዛ አልፎ ደግሞ ስራ አለ፣ እንቅስቃሴ አለ፣ ህይወትህን የምትመራበት ነገሮች አሉ፣ passion ህ አለ፣ ጎልህ አለ፣ and financially የሚያሳድጉህ ነገሮች አሉ። ከነዚህ ነገሮች እንድትጀምር ነው የምመክርህ። ሴት ልጅ ምንድን ነው የሚማርካት ተብሎ የአብዛኞቻችሁ ጥያቄ ነው እንዳልኩት፣ ለዛም ነው እኔን follow የምታደርጉኝ። እሱን ጥያቄ ለጊዜው እርሳውና እኔ ምን ያህል በወንድነቴ ዳብሬያለሁ ብለህ አስብ። ጥያቄው ሁሌ ወደ ውስጥ ነው የሚያመለክተው። So ሴቶች ምን ይወዳሉ ብለህ ከመጠየቅ ይልቅ እኔ ምን ያህል የዳበርኩኝ ወንድ ነኝ ብለህ አስብ። ምክንያቱም ወንድ ልጅ በእነዚህ መንገዶች ወይ በእነዚህ ደረጃዎች ካልዳበረ ሙሉ ወንድ አይደለም፣ ጎዶሎ ወንድ ነው። አንተ በመንፈስ ዳብረህ ግን አስተሳሰብ ከሌለህ or mentally ካልዳበርክ፣ ብዙ ነገሮችን ማታቅ ከሆነ፣ እውቀት ከሌለህ፣ ብዙ ክህሎቶችን ካላዳበርክ፣ ወይም ደግሞ ስፖርት ብቻ የምትሰራ ሆነህ ስሜትን መቆጣጠር ማትችል ከሆንክ፣ ሁሌ በስሜት የምትነዳ ከሆነ፣ በመንፈስ weak ከሆንክ፣ ደካማ ከሆንክ፣ ወይም ብር ከሌለህ፣ ስራ ከሌለህ ምንም አስፈላጊነት የለውም ያንተ መወጣጠር or ስፖርት ጡንቻ ምናምን መስራት። ይሄን ያህል አስፈላጊ ሊሆን ይችላል፣ ግን ይሄን ያህል ነገሮችን የሚቀይሩ፣ ከሴቶች ጋር ያለህን ግንኙነት፣ ከሴቶችም ጋር ብቻ አይደለም፣ በህይወት ያለህን ነገር የሚቀይር ነገር አይሆንም። እነዚህ ሁሉ ደረጃዎች ታስቦባቸው ልታድግባቸው የሚገቡ ነገሮች ናቸው። So መጀመሪያ ጥያቄውን ወደ ራስ አምጣውና ወደ ራስ አተኩረውና እንደ ወንድ እኔ ምን ያህል ዳብሬያለሁ ብለህ አስብ እና ብዙ የቤት ስራ እንዳለብህ እያመላከትኩ ነው ያለሁት። በመንፈስ ስል just clarify ለማድረግ ያህል፣ ግልጽ ለማድረግ ያህል፣ በምታምነው ሃይማኖት or በምታምነው አምላክ ምን ያህል ጸንተሃል? ምን ያህል እምነት አለ? ምክንያቱም ለወንድ ልጅ እምነትና ጽናት በጣም አስፈላጊ ነገር ነው። በህይወት በተደጋጋሚ ትፈተናለህ። ፈተና መቼም አያቆምም በህይወት እስካለህ ድረስ። እነዚህን ፈተናዎች ደግሞ ማለፍ የምትችለው በእምነትና በጽናት ነው። አንዳንዴ የነገሮች መጨረሻን ሳታቅ መግባት ይኖርብሃል። ነገሮች ውስጥ ሄደህ መጋፈጥ ይኖርብሃል። ይህንን የምታደርገው በመንፈስ ጽናትና በእምነት ነው። ያንን ያመንከውን አምላክ ተቀብለህ ነው እነዛ ነገሮች ውስጥ ገብተህ ልትጋፈጥ የምትችለው፣ ህይወትን ማሸነፍ የምትችለው። ስለዚህ የመንፈስ ድካም ያላቸው ወይም የመንፈስ ጥንካሬ የሌላቸው ወንዶች ይሽመደመዳሉ፣ ፈሪዎች ናቸው እና ህይወትን ማሸነፍ አይችሉም፣ fail ያደርጋሉ፣ ወዳቂዎች ናቸው በብዙ ነገር ላይ። መሰረታዊነትን ከሱ ጀምር። በጣም base የሆነው spirit፣ መንፈስ ነው። ከዛ አለፍ ብለህ አስተሳሰብህ ላይ ደግሞ የምትሰራው በማንበብ ነው፣ በመማር ነው፣ አዲስ ነገሮችን በመሞከር ነው።
በ experience ነው። ማታውቃቸውን ነገሮች ለማወቅ ለመሞከር ነው እንጂ ሁሉም ነገር አውቃለሁ or biased ሆነህ ይሄ ነገር ማወቅ አያስፈልገኝም፣ ይሄ ምን ይጠቅመኛል እያልክ bias ከምታደርግ ነገሮችን ለማወቅ በመሞከር፣ ጊዜህን በመጠቀም፣ አዲስ ነገሮችን በመማር፣ መጽሐፎችን በማንበብ ነው አስተሳሰብህን የምታሰፋው። እና በቀድሞ ቪዲዮዎችም እንዳወራሁት በምታውቀው ልክ or በምታስበው ልክ ነው ልታሳካ የምትችለው። አስተሳሰብህ limited ከሆነ ወይም የተገደበ ከሆነ በዛው ልክ ነው ልታሳካ የምትችለው ህይወት ውስጥ። ስለዚህ አስተሳሰብህን አስፋ፣ ስሜትህን ተቆጣጠር፣ በስሜትህ አትነዳ። በጊዜያዊ ደስታ ወይም በጊዜያዊ ሀዘን አትነዳ። ያንን base level ፈልግ፣ እርጋታህን አግኘው። ይሄ የሚመጣው በተሞክሮ ነው፣ በ experience ነው። ሆን ብለህ ስሜቴን ልቆጣጠር ብለህ ራስን ባዳበርክ ቁጥር ዛሬ ከነበርከው ነገ የተሻልክ፣ ነገ ከነበርከው ከነገ ወዲያ ደግሞ እየተሻልክ ትሄዳለህ ማለት ነው። ሰውነትህን በፍጹም ሊረሳ የማይገባው የወንድ ልጅ ግዴታ ነው። ስፖርት መስራት፣ አካልህን ማንቀሳቀስ መቻል፣ አካልህን ማበልጸግ መቻል ለውበት ብቻ አይደለም፣ ለቁንጅና ብቻ አይደለም፣ ለተክለ ቁመናህ ብቻ አይደለም፣ ለአይምሮህም፣ ለመንፈስህም፣ ለስሜትህም አስፈላጊ ነው። ሁሌ እንደ ግዴታ ከማነሳቸው ነገሮች ውስጥ አንዱ ነው ስፖርት መስራት። ከዛ በኋላ የማይቻል ነገር የለም። በእነዚህ ደረጃዎች ውስጥ አንተ ከበለጸግክ፣ አንተ ከዳበርክ ምንም ስራ ብትሰራ ይሳካልሃል። ከማንም ሰው ጋር ብትገናኝ ያንን ሰው ማሳመን እና የራስ ማድረግ መግዛት ትችላለህ። ሴትን ልጅ ብቻ አይደለም። ሴት ልጅ actually ቀላል ናት። ሴት ልጅ አንዴ ከተሳበች ወደ አንተ፣ ከወደደች ትሸነፍልሃለች። ግን ብዙ አይነት ሰዎችን ታገኛለህ በህይወት ውስጥ። ብዙ አይነት ሰዎችን መማረክ ሊኖርብህ ይገባል፣ መግዛት ሊኖርብህ ይገባል። እና በእነዚህ ደረጃዎች ውስጥ አንተ ከዳበርክ ዓለም በጣም ቀላል ነው የምትሆነው፣ ህይወትን በጣም ቀላል ነው የምትሆነው ለአንተ። ስለዚህ እነዚህ ነገሮችን ከአይምሮ እንዳታወጣ፣ እንዳትዘነጋቸው። ስምምነታችን እንደቀጠለ ነው። ውብአለም ነገረችኝ እንዳትል። ተጨማሪ content ኦችን በኢንስታግራም እና በቲክቶክ መከታተል ትችላለህ። ይህንን ያማረ light የሰሩልኝ ኖቫ አድቨርቶች ናቸው። እናንተም በፈለጋችሁት መልኩና በፈለጋችሁት ቀለም የምትፈልጉትን አይነት መብራት ማሰራት ትችላላችሁ። አድራሻቸውንና ስልክ ቁጥራቸውን ከታች አስቀምጥላችኋለሁኝ። አመሰግናለሁ።